ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዛሬ ነሐሴ 3 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ሰላማዊ ተቃውሞና የጸጥታ ኃይሎች ማሸበር፣ በኢትዮጵያ ጉዳይ አሜሪካ ማስጠንቀቂያ፣ ትራምፕን ያደናገጠው እርምጃ፣ ምርጫና ሞት በኬንያ፣ የደህንነት መስሪያ ቤቱን ያስጨነቀው የእስክንድር ጉዳይ፣ ወለጋና ኦነግ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። በጉራጌ ዞን 6 አካባቢዎች ላይ ሰላማዊ ተቃውሞ ተካሄደ። በከፍተኛ ደረጃ የታጠቀ የመንግስት ሰራዊት ህዝቡን ሲያሸብር አምሽቷል። በገዢው ብልጽግና ፓርቲ በኩል የተሰጠውን ውሳኔ በመቃወም ህገ መንግስቱ እንዲከበርና መብታችን ተጠብቆ የራሳችን ክልል እንዲኖረን የተሰጠው ውሳኔ ተግባራዊ ይሁን የሚለውን ጥያቄ በመደገፍ በተለይም በትላንትናው ዕለት የሀገር ሽማግሌዎች ተሰብስበው ለመምከር ያደረጉትን ጥረት የመንግስት ጸጥታ ኃይሎች ካደናቀፉ በኋላ ዛሬ ወልቂጤ ከተማን ጨምሮ በጉራጌ ዞን 6 አካባቢዎች ላይ ህዝቡ ከቤቱ ባለመውጣት በሰላማዊ መንገድ ተቃውሞውን ገልጿል። ባንኮችና የተለያዩ የመንግስት አገልግሎት ሰጪ ተቋማትን ጨምሮ ንግድ ቤቶች ለጤናና ለምግብ አስፈላጊ ከሆኑ ወሳኝ ተቋማት በስተቀር ሁሉንም በመዝጋት ህዝቡ ከቤቱ ባለመውጣት በአድማ ተቃውሞውን የገለጸ ቢሆንም እስከ አፍንጫው የታጠቀ የመንግስት ታጣቂ ኃይል በወልቂጤና ሌሎችም ከተሞች በብዛት በመሰማራት ህዝቡን ሲያሸብርና ሰላማዊ ተቃውሞ እንቅስቃሴ አስተባብረዋል የተባሉትን የመንግስት የደህንነት ሰዎች እያሳደዱ መሆኑ ታውቋል። ዛሬ በይፋ ያልተገለጹት የአድማ አስተባባሪዎች ውስጥ ውስጡን ያስተላለፉትን ጥሪ ተከትሎ የወልቂጤ ከተማ ነዋሪዎች ጨምሮ በተለያዩ ወረዳና ዞኖች ላይ ተመሳሳይ ተቃውሞ ሰልፎችና አድማዎች ተደርገዋል። በጉብሬ ቡርና አክሊል ወረዳ ላይም በተመሳሳይ የስራ ማቆም አድማ የተደረገ ሲሆን ጉንችሬ ከተማ ስብሰባ እንዲሰበሰቡ የተደረጉ የመንግስት ሰራተኞች ስብሰባውን ረግጠው በመውጣት ሰላማዊ ሰልፍ በማድረግ በክልል የመደራጀት ህገ መንግስታዊ መብታችን ይከበር፣ ጉራጌ ክልል ነው፣ 4 ነጥብ ክላስተር ሳይሆን ክልልን የጠየቅነው የሚል ተቃውሟቸውን አሰምተዋል። ከተማዋ በኮማንድ ፖስት ስር የሆነች ሲሆን ሆስፒታሎች ክፍት ሲሆኑ የመንግስት መስሪያ ቤቶች ሰራተኛ ባይገባም ክፍት መሆናቸውን፣ በተቃራኒው ግን ትራንስፖርት፣ የንግድ ተቋማትና መዝናኛ ቦታዎች ሙሉ ለሙሉ ዝግ መሆናቸው የመንግስት ባለስልጣናትን ጭምር ማስደንገጡን ከአካባቢው የሚመጡ መረጃዎች ይገልጻሉ። ህዝቡ በተደጋጋሚ በሰላማዊ መንገድ ያቀረበውን የክልልነት ጥያቄ በአግባቡና ህጋዊ መንገድ ከመመለስ ይልቅ በክላስተር ትደራጃላችሁ፣ ማትደራጁ ከሆነ በጉልበት እንድትደራጁ ትደረጋላችሁ በሚል ሲሰጥ የነበረውን ውሳኔ መሰረት አድርጎ በትላንትናው ዕለት በህዝቡ የሚከበሩ የአገር ሽማግሌዎች ተሰባስበው በጉዳዩ ላይ ለመወያየት ያደረጉትን ጥረት የመንግስት ጸጥታ ኃይሎች ማደናቀፋቸውን ተከትሎ ህዝቡ ቁጣው መገንፈሉንና በጋራ ተግባብቶ ዛሬ አድማውን መውሰዱ ተገልጿል። የጉራጌ ዞን ክልል ለመሆን ያቀረበውን ጥያቄ ተግባራዊ ለማድረግ ሆን ተብሎ ግጭት እንዲነሳ ከሌላ ብሔር ጋር ቁርቋሶ ውስጥ እንዲገባ የሚሰሩ የመንግስት ካድሬዎች መኖራቸውና ነገር ግን ህዝቡ ከማንም ጋር ግጭት ውስጥ መግባት እንደማይፈልግ በግልጽ ማሳየቱን ከምንም በላይ ደግሞ በሰለጠነ መንገድ በሰላማዊ መንገድ በጋራ ተቃውሞ ማሰማቱን በገዢዎቹ በኩል ያልተጠበቀ ድንጋጤ መፍጠሩን ይህንኑ ተከትሎ በሰራዊት አፈና ለመውሰድ ህዝብን ከህዝብ ለማጋጨት የሚደረጉ ጥረቶችን ህዝቡ በጥንቃቄ እንዲያይ የተለያዩ የጉራጌ አክቲቪስቶች እየገለጹ ነው። ወጣቶች የአባቶችን ምክር እንዲሰሙ የጉራጌን የክልልነት ጥያቄ ለመቃወም የተቋቋመው ህገወጥ ኮማንድ ፖስት የደቡብ ክልል ርዕሰ መስተዳድር በሆኑት አቶ ርስቱ ይርዳው አማካኝነት እየተመራ እንደሚገኝና ይህ ህገወጥ ኮማንድ ፖስት በአስቸኳይ የጉራጌን ዞን ለቆ እንዲወጣ የህዝቡ ጥያቄ በሰላማዊ መንገድ እንዲመለስ ዛሬም ጥሪ እየቀረበ ይገኛል። 16 የደቡብ ክልል ዞኖችና ልዩ ወረዳዎች ሁለት ክልሎች የሚያዋቅር የውሳኔ ሀሳብ ያጸደቁ ሲሆን በውሳኔ ውስጥ የጉራጌ ዞን አስቀድሞ በክልልነት ለመደራጀት ወስኖ የነበረ ሲሆን የክላስተር ውሳኔውን ዞኑ ተሰብስቦ እንዲወስን የቀረበለት ጥያቄ በህዝቡና በአመራሩ ጭምር ተቀባይነት አጥቷል። የገዢው ብልጽግና ፓርቲ አባል የሆኑ የጉራጌ ብሔር ተወላጆችም ከፓርቲ አባልነታቸው በይፋ መልቀቃቸውን እያስታወቁ ይገኛል።
ትላንትና ወረቀት ተበትኖ ነበር ከተማ ውስጥ የስራ ማቆም አድማ እንዲደረግ ተብሎ ነበረ። በክልል ጉዳይ ላይ ህብረተሰቡ ደግሞ ተቃውሞ ነበረው። አሁን ላይ በሌሎች የጉራጌ ዞን ወረዳ ከተሞችም ላይ ተመሳሳይ ተቃውሞ አለ። ስራ ማቆም አድማ ተደርጓል። በጉራጌ ዞን ውስጥ ጉብሬ፣ ምሁርና አክሊል ወረዳ ሐዋርያትም እስካሁን ድረስ ተመሳሳይ ስራ ማቆም አድማ ያደረጉ ናቸው። ሌሎች ምሳሌ ጉንችሬ ከተማ ስብሰባ እንዲሰበሰቡ ተጠርቶ የነበሩ የመንግስት ሰራተኞች ስብሰባውን ረግጠው ወጥተው ሰላማዊ ሰልፍ አድርገውታልና በዚህ ሁኔታ ላይ ነው ያለው። የመንግስት መስሪያ ቤትም ያው ሰራተኛ ባይገባም ግን ያው መንግስት ናቸው። ግን የሕክምና ተቋማት አሁን ክፍት ናቸው። የንግድ ተቋማት የመሳሰሉት መዝናኛ፣ ትራንስፖርት ግን የለም።
ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። አሜሪካ መንግስትና ህወሓትን አስጠነቀቀች፣ ከጸብ አጫሪ ድርጊት ተቆጠቡ ብላለች። የኢትዮጵያ መንግስትና ህወሓት ጸብ አጫሪና ጥላቻ ሰባኪ ከሆኑ ድርጊቶች እንዲቆጠቡ ስትል አሜሪካ ዛሬ አዲስ አበባ በሚገኘው ኤምባሲ አማካኝነት ባወጣችው መግለጫ አሳስባለች። በአሜሪካ ቀንድ የአሜሪካ ልዩ መልእክተኛ በአዲስ አበባና በመቀሌ ያደረጉትን ጉብኝት መሰረት አድርጎ የወጣው ይኸው መግለጫ አሜሪካ በአፍሪካ ህብረት ጥላ ስር ይካሄዳል ተብሎ የሚጠበቀው ድርድር እንደምታበረታታ የገለጸች ሲሆን ሁለቱ ወገኖች ግን ጸብ አጫሪ ከሆኑ ድርጊቶች ሊቆጠቡ ይገባል ማለቷን ይኸው የኤምባሲው መግለጫ ይጠቅሳል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር የሰላም ንግግር በሚጀመርበት ሁኔታ ላይ ከመንግስት ከፍተኛ የስራ ኃላፊዎችና ከአፍሪካ ህብረት ተወካዮች ጋር መነጋገራቸውን የጠቀሰው መግለጫ አሜሪካ ባለፈው ዓመት ለጤና፣ ለልማትና ለሰብአዊ ድጋፍ የሚውል 1.3 ቢሊዮን ዶላር ወይም 68.3 ቢሊዮን ብር ድጋፍ ማድረጓን ኤምባሲው ይፋ አድርጓል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር የሰብአዊ ድጋፍ ሁኔታ መጎብኘታቸውና ይህም መሻሻል እያሳየ መሆኑን መግለጫው የጠቀሰ ሲሆን በአፋርና በአማራና በትግራይ ክልሎች ነዳጅ ለሚያስፈልጋቸው ዜጎች መድረሱም ተጠቅሷል። አሜሪካ በኢትዮጵያ ላለው ድርቅ ምላሽ የሚሆን 488 ሚሊዮን ዶላር ድጋፍ ማድረጓን ኤምባሲው ገልጾ አሜሪካ በዚህ ፈታኝ ወቅት ከኢትዮጵያውያን ጎን መሆኗን አስታውሷል። በአፍሪካ ቀንድ አሜሪካ ልዩ መልእክተኛ ከኢትዮጵያ የፖለቲካ ፓርቲ መሪዎችና ተወካዮች ጋር ውይይት ማድረጋቸውን የጠቀሰው መግለጫ ከኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ፣ ከባልደራስ ለእውነተኛ ዲሞክራሲ ፓርቲ፣ ከአማራ ብሔራዊ ንቅናቄ አብን፣ ከኦሮሞ ፌዴራሊስት ኮንግረስ ኦፌኮና ከኦሮሞ ነጻነት ግንባር ኦነግ ተወካዮች ጋር መወያየታቸውን አስቀድሞ መዘገባችን ይታወሳል። በኢትዮጵያ የአሜሪካ ኤምባሲ ተወካይ በያዝነው ዓመት ከ December 13 እስከ 15 በሚካሄደው የአሜሪካ አፍሪካ መሪዎች ጉባኤ ላይ ኢትዮጵያ እንድትሳተፍ ግብዣ እንዲላክ በአጽንኦት እያሳሰቡ መሆናቸውን የተገለጸ ሲሆን የአሜሪካ ተወካይ አምባሳደሯ የኢትዮጵያ በጉባኤው መሳተፍ ለሁለቱ ሀገራት እንዲሁም ለአሜሪካ አፍሪካ ግንኙነት የላቀ ትርጉም እንዳለው ተጠቅሷል። በአፍሪካ ቀንድ አሜሪካ ልዩ መልእክተኛ ስለ አባይ ኢኮኖሚ ጠቀሜታ ብዙ መረዳታቸውን መግለጻቸውን ኤምባሲው በዚሁ መግለጫው ጠቅሷል። ይህ በእንዲህ እንዳለ የአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ በጓዳ የህወሓትና መንግስትን ድርድር ሲያካሂዱ የቆየ ሲሆን ይህ በሶስተኛ ወገን አማካኝነት ሲደረግ የነበረ ንግግር ተስፋ ሰጪ ነው ሲሉ መግለጫ የሰጡ ቢሆንም በቅርቡ የሽብር ቡድኑ ቃል አቀባይ ጌታቸው ረዳ በእሳቸው በኩል የሚደረገውን ድርድር በማጣጣል ድርድሩ በኬንያ አማካኝነትና በምዕራባውያኑ በኩል እንዲካሄድ ያላቸውን ፍላጎት መግለጹ ይታወሳል። የአፍሪካ ህብረት በድርድሩ ሂደት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ፣ የአውሮፓ የአፍሪካ ቀንድ ልዩ መልእክተኛ ተሳታፊ እንደሚሆኑ የገለጸ ሲሆን የኢትዮጵያ መንግስት በድርድሩ የአፍሪካ ህብረት ሚና ሊኖረው እንደሚገባ በነበረው አቋም መጽናቱን አስቀድሞ ገልጾ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአልሸባብን ተልዕኮ የተቀበለና የሀባብ ፍሬ በማስመሰል ተቀጣጣይ ፈንጂዎችን የጫነ ተሽከርካሪ ከነ አጥፍቶ ጠፊው በቁጥጥር ስር ማድረጉን የሶማሌ ክልል ልዩ ኃይል አዛዥ አስታወቁ። በአልሸባብ የሽብር ቡድን ወደ ኢትዮጵያ ሊገባ የነበረ ተቀጣጣይ ፈንጂ የጫነ ተሽከርካሪ ከነ አጥፍቶ ጠፊዎቹ በቁጥጥር ስር መዋሉን ጊዜያዊ የጸጥታ ኮማንድ ፖስት አባልና የሶማሌ ክልል ልዩ ኃይል አዛዥ ኮሚሽነር ጀኔራል መሐመድ አህመድ ገለጹ። የሶማሌ ክልል ማህበራዊ መገናኛ ብዙሃን እንዳስታወቁት በድንበር አካባቢ በነበረው ጥብቅ ፍተሻ በአልሸባብ የሽብር ቡድን ወደ ኢትዮጵያ ሊገባ የነበረ ተቀጣጣይ ፈንጂ በቁጥጥር ስር ውሏል። ተቀጣጣይ ፈንጂዎቹን የጫነው ተሽከርካሪም ከነ አጥፍቶ ጠፊዎቹ በሶማሌ ጠረፍ ከተማ ጉልዶጎብ አልፎ ወደ ኢትዮጵያ ቦህ ወረዳ ሊገባ ሲል የተያዘ ሲሆን በቁጥጥር ስር ያለው ተሽከርካሪ የሀብሀብ ፍሬ የጫነ መስሎ ሊያልፍ ሲሞክር በኢትዮጵያና በሶማሌ ጸጥታ ኃይሎች ጥምረት በተደረገው ፍተሻ ፈንጂ ጭኖ መገኘቱ መታወቁን ገልጸዋል። ይህ በእንዲህ እንዳለ አሜሪካ በአሸባሪው አልሸባብ ቡድን ላይ የአየር ጥቃት መጀመሯ ተገልጿል። በሶማሊያ ሂራን ክልል የሶማሌ ብሔራዊ ጦር ኃይል በአሸባሪው የአልሸባብ ታጣቂ ቡድን ላይ የጸረ ሽብር ዘመቻ እያካሄደ ሲሆን አሜሪካ የሶማሌ ብሔራዊ ጦር ኃይልን ለመደገፍ የአየር ጥቃት መሰንዘር መጀመሯም ተገልጿል። አሜሪካ የአየር ላይ ጥቃቱን እንድትሰነዝር የተጠየቀችው በሶማሌ መንግስት መሆኑን የአገሪቱ ብሔራዊ ቴሌቪዥን ጣቢያ መዘገቡን ጠቅሶ የሶማሌ ክልል መገናኛ ብዙሃን ዘግበዋል። በክስተቱ ንጹሐን ዜጎች ላይ ምንም አይነት ጉዳት እንዳልደረሰ የተገለጸ ሲሆን አልሸባብን ለማጥፋት በሚደረገው ዘመቻ አሜሪካ ለሶማሊያ የምታደርገውን ድጋፍ አጠናክራ እንደምትቀጥል ማስታወቋን ገልጿል። ትላንት የሶማሌ ክልል ልዩ ኃይል ሰራዊት አሸባሪው የአልሸባብ ቡድን የሽብር ጥቃት ለመፈጸም በድብቅ ወደ ሀገሪቱ ያስገባቸውን በርካታ አውዳሚና ተቀጣጣይ ፈንጂዎችን በቁጥጥር ስር ማድረጉን መግለጹ ይታወሳል። የሶማሌ ልዩ ኃይል በቁጥጥር ስር ካዋላቸው አደገኛ አውዳሚ ፈንጂዎች መካከል ብዛታቸው 20 የሆነ በዘይት ጀሪካን ውስጥ የተሸሸጉ ለፈንጂ መቀመሚያነት የሚውል ተቀጣጣይ ዱቄት በቁጥር 35 የህንፃ፣ የመንገድና የታንክ ፈንጂዎች ሲሆኑ አሸባሪው ቡድን በክልሉ እንዲሁም በሀገር ላይ ከባድ የሽብር ጥፋቶች ለማድረስ አቅዶ እንደነበር የክልሉ ልዩ ኃይል ምክትል አዛዥና የኮማንድ ፖስቱ አባል ኮሚሽነር ጀነራል ዘካሪያ አብዲ መግለጻቸውን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ከፌዴራል ፖሊስ ተሰውሮ የነበረበት እስር ቤት ታወቀ። ዛሬ ፍርድ ቤት ቀርቦ ዋስትና ተፈቅዶለታል፣ ከሀገር እንዳይወጣ ተብሏል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ አደረጃጀት ጉዳይ ኃላፊ አቶ ስንታየው ቸኮል ለ40 ቀናት በግፍ ከታሰረበት ዛሬ ነሐሴ 3 ቀን 2014 ዓ.ም ከፍተኛው ፍርድ ቤት የቀረበ ሲሆን በ100,000 ብር ዋስትና እንዲፈታ ፍርድ ቤት ውሳኔ አስተላልፏል። ፍርድ ቤት በሰጠው ዋስትና ውሳኔ ላይ ጨምሮ እንደገለጸው የህሊና እስረኛው ከሀገር እንዳይወጣ ኢሚግሬሽን ሁለት ጉርድ ፎቶግራፍ እንዲያስገባ ሲል ትዕዛዝ ሰጥቷል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ የአደረጃጀት ጉዳይ ኃላፊውን የፍርድ ቤት የ100,000 ብር ዋስትና ውሳኔ መሰረት በማድረግ በዋስ ለማስፈታት ፓርቲ የዋስትና ገንዘብ ክፍያ ለመፈጸም በሂደት ላይ መሆኑን ማምሻውን ገልጿል። አቶ ስንታየው ቸኮል ከፌዴራል ፖሊስ ከነበረበት ለቀናት የት እንደነበረ ያልታወቀ ሲሆን አባ ሳሙኤል እስር ቤት እንደነበር ዛሬ ፍርድ ቤት በቀረበበት ወቅት ተገልጿል። አቶ ስንታየው ቸኮል በእስር በነበረበት ጊዜ ቤተሰቦቹን፣ ጠበቆቹና ጓደኞቹን እንዳያገኝ ክልከላ የተደረገበት ሲሆን ከፌዴራል ፖሊስ እስር ቤት ከመውጣቱ አስቀድሞ ለፍርድ ቤት የፀሐይ ብርሃን ለማግኘት እንኳን በወረፋ እንደሚጠብቁ፣ ከህግ አግባብ ውጪ የእስረኛ መብቱን በመጋፋት ቤተሰብ፣ ወዳጅ ዘመድ ሆነ በጠበቃ እንዳይጎበኝ መከልከሉን በመቃወም ጥያቄ አቅርቦ እንደነበር ይታወሳል። ይህ በእንዲህ እንዳለ የአማራ ክልል ጠቅላይ ፍርድ ቤት በዋስትና ጉዳያቸው ላይ ብይን ለመስጠት ተጨማሪ ቀጠሮ የሰጠባቸው የባልደራስ ህዝብ ግንኙነት ባልደረባ የሆነው ጋዜጠኛ ወግደረስ ጤናውና የባህር ዳር የፋኖ አባላት በነገው ዕለት ፍርድ ቤት እንደሚቀርቡ ታውቋል። ከጋዜጠኛ ወግደረስ ጤናው በተጨማሪ ፋኖ ይገርማል በላይ፣ ፋኖ ወልደ ጊዮርጊስ መኮንን በነገው ዕለት አማራ ክልል ጠቅላይ ፍርድ ቤት የሚቀርቡ ሲሆን ፍርድ ቤቱ አስቀድሞ በዋስትና ጉዳይ ላይ የአቃቢ ህግን አስተያየት መሰረት አድርጎ ውሳኔ ለመስጠት ለትላንት ነሐሴ 2 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቶ የነበረ ቢሆንም አቃቢ ህግ አስተያየት አልደረሰም በሚል ለነገ ነሐሴ 4 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። የአማራ ፋኖ ባህር ዳር ባቀረበው ጥሪ የከተማው ወጣቶች፣ የከተማውና የአካባቢው ነዋሪዎች በሐሰት ተከሰው ከአንድ ወር በላይ በማረሚያ ቤት እየተንገላቱ የሚገኙት የአማራ ህዝብ የቁርጥ ቀን ፋኖች በነገው ዕለት በክልሉ ጠቅላይ ፍርድ ቤት በሚቀርቡበት ወቅት ተገኝታችሁ አጋርነታችሁ እንድታሳዩ ሲል ጥሪ አቅርበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የቀድሞ አሜሪካ ፕሬዚዳንት ዶናልድ ትራምፕ በኤፍቢአይ ቤታቸው መፈተሹንና አስፈላጊ የተባሉ ሰነዶች መወሰዳቸውን ተከትሎ ሰፊ መነጋገሪያ ሆነዋል። የቀድሞ አሜሪካ ፕሬዚዳንት ዶናልድ ትራምፕ በፍሎሪዳ የሚገኘው መኖሪያ ቤታቸው በኤፍቢአይ አባላት ብርበራ መካሄዱንና አስፈላጊ የሚሏቸውን ሰነዶች መውሰዳቸውን የገለጹ ሲሆን በትራምፕ መኖሪያ ቤት ላይ ብርበራ መካሄዱን የፌዴራል ምርመራ ቢሮ ወይም ኤፍቢአይ ወይም የአገሪቱ ፍትህ ቢሮ በይፋ የገለጹት ነገር ባይኖርም ፍተሻውን ተከትሎ ትራምፕ ባወጡት መግለጫ ብዙ ቁጥር ያላቸው የፖለቲካ አባላት መኖሪያ ቤታቸውን መፈተሻቸውንና ፍተሻውን ተከትሎም ትራምፕ ድንጋጤ ውስጥ እንደነበሩ የቅርብ ሰዎቻቸው ጭምር መናገር ጀምረዋል። ፍተሻው ከቀድሞ ፕሬዚዳንት መንግስታዊ ሰነዶች አያያዝ ጋር በተገናኘ ነው የተባለ ሲሆን ትራምፕ ግን ባወጡት መግለጫ ፖሊስ ፍተሻውን ያካሄደው ለዋይት ሀውስ ዳግም እንዳልወዳደር እንቅፋት ለመፍጠር ነው ሲሉ ወንጅለዋል። ፕሬዚዳንት ዶናልድ ትራምፕ በምርጫ መሸነፋቸውን ተከትሎ January 6 2021 ዓ.ም ባለፈው ዓመት ከተቀሰቀሰው አመጽ ጋር በተያያዘ ያላቸውን ተሳትፎ ለማጣራት በምርጫው ጉዳይ ላይ ወሳኝ ስብሰባ ላይ የተቀመጡ የኮንግረስ አባላትን ደጋፊዎቻቸው ወረራ እንዲያደርጉ አነሳስተዋል በሚል ምርመራ እየተካሄደ ሲሆን በድርጊቱ በተሳተፉት አንዳንድ ላይ በቂ መረጃ መገኘቱና አንዳንዶቹ የ Secret Service አባላት ሳይቀር በጊዜ የተለዋወጧቸው የ text message ኦች ጭምር መጥፋታቸውን ሰሞኑን ሲኤንኤን በስፋት ሲዘግብ ቆይቷል። በትራምፕ መኖሪያ ቤት ላይ ብርበራ መካሄዱ በቀጣይ በወንጀል ያስከሳቸዋል ማለት ባይሆንም በኤፍቢአይ ባካሄደው ፍተሻ የሚያገኛቸው ሰነዶች ትራምፕ ዳግም ለፕሬዚዳንታዊ ምርጫ እንዳይወዳደሩ ሊያግዳቸው ይችላል ተብለዋል። ትራምፕ በእጃቸው አሉ ከተባሉ መንግስታዊ ሰነዶች ጋር በተያያዘ ወንጀል ጥፋተኛ ከተባሉ ዳግም በምርጫ ላይወዳደሩ እንደሚችሉ የፌዴራል ፍተሻ ማዘዣ በዳኛ መፈረም አለበት። የህግ አስከባሪ ተቋማት ፍተሻው ህገወጥነት ስለመፈጸሙ የሚያረጋግጥ ማስረጃ ሊኖራቸው ይገባል። ኤፍቢአይ ፓልም ቢች በሚገኘው በፍሎሪዳ ማርኤላጎ መኖሪያ ቤት ፍተሻ ከተደረገ በኋላ በርካታ ሳጥኖች ይዞ መውጣቱን ስማቸው ያልተጠቀሰ የፖሊስ ባልደረባ ለሲኤንኤን ገልጸዋል። በትራምፕ መኖሪያ ቤት ብርበራ መደረጉን ተከትሎ የቀድሞ ፕሬዚዳንት ባወጡት መግለጫ ከሚመለከታቸው የመንግስት አካላት ጋር ትብብር እያደረጉ መሆኑን ያስታወቁ ሲሆን በቤቴ ላይ የተደረገው ድንገተኛ ፍተሻ አላስፈላጊ ወይም ተገቢ አይደለም ሲሉ አስተያየታቸውን ሰጥተዋል። ቤተ መዛግብቱ ትራምፕ ስልጣናቸውን ከለቀቁ ከወራት በኋላ ከማርላጎ መኖሪያ ቤት 15 ሳጥኖች መውሰዱን ያስታወቀ ሲሆን ትራምፕ ኦፊሴላዊ ሰነዶችን ስለሚይዙበት መንገድ የፍትህ ክፍሉ ምርመራ እንዲያደርግ ጠይቋል። ዶናልድ ትራምፕ ከበርካታ ህጋዊ ካልሆኑ ተግባራት ጋር ስማቸው ተያይዞ የሚጠቀስ ሲሆን የአሜሪካ የህዝብ ተወካዮች ምክር ቤት አባላት በኮሚቴነት የያዘው አጣሪ ቡድን እንደ አውሮፓ አቆጣጠር በ2021 ዓ.ም መጀመሪያ ላይ በካፒታል ሂል በተቀሰቀሰው አመጽ የትራምፕ ተሳትፎ ምን እንደነበር እያጣራ ይገኛል። በዕለቱ የአሜሪካ ኮንግረስ አባላት የአሜሪካ የ2020 ፕሬዝዳንታዊ ምርጫ ያሸነፉትን ጆ ባይደንን የምርጫ ውጤት ሊያጸድቁ በተዘጋጁበት ወቅት ከፍተኛ ቁጥር ያላቸው የትራምፕ ደጋፊዎች የካፒታል ሂል ህንጻ ጥሰው በመግባት በፖሊሶች ላይ ጥቃት በመሰንዘር የምክር ቤት አባላቱ ተሸብረው አካባቢውን እንዲለቁ ከማድረግ አልፎ ከደጋፊዎች መካከል አንዷ ህይወቷ ማለፉም ይታወሳል። ትራምፕ ከዚህ በተጨማሪ ከማጭበርበር፣ ሆን ብሎ ንብረት ማውደምና ጾታዊ ትንኮሳዎች ጋር ተያይዞ ክሶች ይቀርቡባቸው የነበረ ሲሆን በየጊዜው በየትኛውም ጉዳይ ጥፋተኛ እንዳልሆኑ ሲናገሩ መቆየታቸው ይታወሳል። የትራምፕ ቤት በኤፍቢአይ ፖሊሶች ብርበራ መካሄድና ሰነዶች መወሰዳቸው ሰፊ ዓለም አቀፍ የዜና ሽፋን እያገኘ ነው። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በአዲሱ የደቡብ ምዕራብ ኢትዮጵያ ክልልም ከጸጥታ ችግር አኳያ ሰራዊት ሊሰማራ ነው። በደቡብ ምዕራብ ኢትዮጵያ ህዝቦች ክልል በከፋ፣ ኮንታና ምዕራብ ኦሞ ዞኖች የሚስተዋል የጸጥታ ችግርን በዘላቂነት ለመፍታት በወሳኝ ቦታዎች ላይ ሰራዊት ለማስገባት የቅድመ ዝግጅት ስራ መጠናቀቁን የክልሉ ምክትል ርዕሰ መስተዳድር የሆኑት አቶ ነጋሽ ዋጌሾ ዛሬ በተደረገው የክልሉ ምክር ቤት ስብሰባ ላይ ገልጸዋል። ምክትል ርዕሰ መስተዳድሩ ይህን የገለጹት ዛሬ ማክሰኞ ነሐሴ 3 ቀን 2014 ዓ.ም መደበኛ ጉባኤውን ማካሄድ የጀመረው ለክልሉ ምክር ቤት ባቀረቡት ሪፖርት ሲሆን በንባብ ባሰሙት በዚሁ ሪፖርት የአዲሱ ክልል ያለፉትን 7 ወራት የስራ አፈጻጸም ሪፖርት ዳሰው የስራ አፈጻጸማቸው በሪፖርቱ ከተካተቱ ዘርፎች ውስጥ የሰላምና ጸጥታ አስተዳደር እንደሚገኝበት ጋዜጠኛ ተስፋለም ወልደየስ ዘግበዋል። በ2014 ዓ.ም በጀት ዓመት የክልሉን ህዝብ ሰላምና ደህንነት ለማረጋገጥ እንዲሁም የህግ የበላይነትን ለማስፈን በርካታ ስራዎች መሰራታቸውን የገለጹት ምክትል ርዕሰ መስተዳድሩ በዚህም ደቡብ ምዕራብ ኢትዮጵያ ህዝቦች ክልል ከጥቂት አካባቢዎች በስተቀር አንጻራዊ ሰላም ያለበት መሆኑን መግለጻቸው ጠቅሷል። በከፋ፣ ኮንታና ምዕራብ ዞኖች አዋሳኝ አካባቢዎች በየጊዜው የሚከሰቱ ዘረፋዎችና ግድያዎችን ለማስቆም በበጀት ዓመቱ እቅድ ተይዞ ስራዎች ሲከናወኑ መቆየታቸውን አቶ ነጋሽ በሪፖርታቸው አመልክተዋል። በሶስቱ ዞኖች ያሉ የጸጥታ ችግሮች በዘላቂነት ለመፍታት ተከታታይ ውይይት ማካሄዳቸውን አስረድተዋል። ክልሉ ከጎጂ ልማዳዊ ድርጊቶች ጋር በተያያዘ በየአካባቢዎቹ የሚከሰቱ የጸጥታ ችግሮች ለመፍታት ጥረቶች እያደረገ መቆየቱን ገልጸው በኮንታና ምዕራብ ኦሞ ወረዳዎች የከብት ዝርፊያና ግድያ መፈጸሙን ምክትል ርዕሰ መስተዳድሩ ገልጸዋል። ይህን ክስተት ተከትሎም የክልሉ የአካባቢውን ማህበረሰብ በማወያየት ወንጀለኞችን የመለየትና ንብረት የማስመለስ ስራ መሰራቱን፣ በዚህም የተወሰኑ ከብቶች የማስመለስ ስራ ሰርተናል ብለዋል። በቀጠናው ለሚስተዋሉ የጸጥታ ችግሮች ዘላቂ መፍትሄ ለመፍጠር መተላለፊያ መንገዶችን በመዝጋት ቁጥጥር ለማድረግ መታሰቡን ምክትል ርዕሰ መስተዳድሩ በሪፖርታቸው ማመልከታቸውን፣ በኮንታና ከፋ ዞኖች ወሳኝ በሆኑ ቦታዎች ላይም ሰራዊት ለማስገባት የቅድመ ዝግጅት ስራዎች መጠናቀቃቸውን ለክልሉ ምክር ቤት አባላት ተናግረዋል። ይህ በእንዲህ እንዳለ ክልሉ በ2014 ዓ.ም የምርት ዘመን ከ64 ሺህ ቶን በላይ የቡና ምርት ለማዕከላዊ ገበያ ማቅረቡንም ምክትል ፕሬዚዳንቱ ዶክተር ነጋሽ ዋጌሾ ገልጸዋል። በ2014 የምርት ዘመን 221.7 ሺህ ቶን አጠቃላይ የቡና ምርት ለመሰብሰብ ታቅዶ 239.7 ሺህ ቶን የቡና ምርት መሰብሰብ መቻሉን፣ ከዚህ ምርት ውስጥም 31,864 ቶን የቡና ምርት ለገበያ ለማቅረብ ታቅዶ ከእቅዱ በላይ 64,470 ቶን ጥራቱን የጠበቀ የቡና ምርት ለማዕከላዊ ገበያ ለማቅረብ መቻሉን ገልጸዋል። ህገወጥ ግብይት እንቅስቃሴን ለመከላከል በተደረገ ጥረት ከ107 ቶን በላይ ህገወጥ ቡና በመያዝ ከ15.5 ሚሊዮን በላይ ገቢ መገኘቱን የክልሉን ስብሰባ መሰረት ያደረጉ ተጨማሪ ዘገባዎች ወጥተዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የእስክንድር ነጋ መሰወር የአገዛዙን የደህንነት ሰዎች አስጨንቋል። ረዘም ባለ እስር ወይም በግድያ ለመቅጣት እየመከሩ እንደነበር ታውቋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት በመሆን እስከ ቅርብ ጊዜ ድረስ ያገለገለውና በይፋ መልቀቂያ ማስገባቱን ለጊዜው ማረጋገጥ ያልቻልነው እስክንድር ነጋ በቅርቡ አገር ቤት ከገባ በኋላ በህዝቡ ላይ አገዛዙ በተረኝነት እየፈጸመ የሚያካሄደውን አፈና በመቃወም ፓርቲው እየተደረገበት ያለውን ጫና ተቋቁሞ እንዲቀጥል ፍላጎት ያለው ቢሆንም ባልደራስን በህገ ወጥነት ለመፈረጅ፣ ለማዳከም እሱና ሌሎች አመራሮችንም ከማሰር አልፎ ድንገተኛ በመሰለ ሁኔታ በጥቃት ለማጥፋት የሚደረገው ዛቻ ያላስበረገገው ቢሆንም በቅርቡ ከቢሮና ከመኖሪያ ቤቱ መሰወሩን ተከትሎ የአገዛዙ ደህንነቶች ድንጋጤ ውስጥ መግባታቸው ታውቋል። የደህንነት አባላቱ እስክንድር መኖሪያ፣ የፓርቲው ጽህፈት ቤትና ይንቀሳቀስባቸዋል በሚባለው ቦታዎች ሁሉ እንዲከታተሉ ኃላፊነት የተሰጣቸው አባላት እስክንድርን አጣነው፣ እስክንድር ባለፉት 2 ቀናት አልታየም በሚል ከቀናት በፊት መግለጻቸውን ተከትሎ በደህንነት መስሪያ ቤት ውስጥ እንደ አዲስ እስክንድር አጀንዳ ሆኖ ሰፊ የክትትል እንቅስቃሴ የተደረገ ቢሆንም እስክንድርን የገባበት እንዳላወቁ ታውቋል። ከደህንነት መስሪያ ቤቱ የሚወጡ መረጃዎች እንደሚገልጹት እስክንድርን በተመለከተ በክትትል ኃላፊነት የተሰጣቸው የደህንነት አባላት ጭምር ምርመራ እየተደረገባቸው እንደሆነ፣ እስክንድር የደረሰበት አለመታወቅ የበታች ክትትል የተመደቡ ሰራተኞች እጅ ጭምር አለበት የሚል ጥርጣሬ የአገዛዙ ባለስልጣናት ላይ እንዳደረና ብስጭት ውስጥ እንደከተታቸው ታውቋል። በባልደራስ ዋና ጽሕፈት ቤት አካባቢ በመኪናና ከመኪና ውጭም በእግረኛ ጭምር ሰፊ ክትትል እየተደረገ ሲሆን እስክንድር መኖሪያ ቤትና እስክንድርን ያውቃሉ በሚባሉ ሰዎች አካባቢም ተጨማሪ ክትትሎች እየተደረጉ ቢሆንም ፍንጭ እንዳላገኙ ታውቋል። ስለ ጉዳዩ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት በመሆን አገር ቤት እስከገባበት ድረስ ሲያገለግል የነበረው እስክንድር ነጋን አግኝተን ለማነጋገር ያደረግነው ጥረት አልተሳካም። ከአገዛዙ የደህንነት መስሪያ ቤት የሚወጡ መረጃዎች ተራ ስም ማጥፋት ጭምር የሚያወጡ የቀድሞ የግንቦት ሰባት ማህበራዊ ሚዲያ ካድሬዎች ጭምር ያለቆቻቸውን ስጋት ማጋራት የጀመሩ ሲሆን እስክንድር ገዳም ገብቷል ወይም እነ ዘመነ ካሴን በረሃ ሄዶ ተቀላቅሏል የሚሉ አስተያየቶች እያሰፈሩ ቢሆንም እነዚህ ጉዳዮች በደህንነት መስሪያ ቤት ውስጥ ተነስተው ውይይት ተደርጎባቸው እንደነበር ምንጮቻችን ጠቅሰዋል። እስክንድርን መጨረሻ ራሱ ይናገረዋል ብለው የሚጠብቁ ሌላ የመረጃ ምንጮቻችን በደህንነቱ መስሪያ ቤት በኩል ጥብቅ ፍተሻና ክትትል እየተደረገ መሆኑን መረጃው እንዳላቸውና በየቀኑ የሚያስተውሉት ጉዳይ እንደሆነም ገልጸዋል። የፓርቲው አንዳንድ አመራሮችን ስለ ጉዳዩ ለማጣራት ሞክረን ስልክ ባለማንሳታቸው ማግኘት ሳንችል ቀርተናል። እስክንድር ነጋ በቅርቡ ስለተሰወረበት ጉዳይ መግለጫ ይሰጣል ተብሎ እንደሚጠበቅም እነዚሁ ምንጮች ገልጸዋል። እስክንድር ወደ ሀገር ከመግባቱ በፊት የፓርቲው ሳይሆን የግል አቋም ነው በማለት የስሪላንካን ህዝባዊ ሰላማዊ ተቃውሞ እንቅስቃሴን እንደሚደግፍና በምርጫ ተመርጫለሁ የሚለው የስሪላንካ መንግስት የህዝቡን ፍላጎት ባለመሳካቱ ህዝባዊ ተቃውሞ እንደተነሳበት ጠቅሶ ለህብር ሬዲዮ ወደ ሀገር ከመግባቱ በፊት አስተያየት ሰጥቶ እንደነበር ይታወሳል። ባልደራስ ፓርቲን የስሪላንካን አብዮት ሊያስነሳ ነው በሚል የገዢው መንግስት የሚያደርግበትን የስም ማጥፋት ዘመቻ በመቃወም መግለጫ አውጥቶ እንደነበርም አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የኬንያ ምርጫ ተጠናቋል። ውጤቱ ገና አልተገለጸም። ለምርጫ የተወዳደሩ የፓርላማ አባል በተቀናቃኛቸው ጠባቂ ተገድለው ተፎካካሪያቸው በፖሊስ እየታደኑ ይገኛል። በኬንያ ዛሬ ነሐሴ 3 ቀን 2014 ዓ.ም በተካሄደው የፕሬዝዳንትና የአገሪቱ ምክር ቤቶች የምርጫ ውድድር ላይ የተጠበቀውን ያህል መራጭ ህዝብ እንዳልወጣ እየተዘገበ ሲሆን ምርጫው ከተጠናቀቀ በኋላም የኪሚሊሊ የፓርላማ አባል ዲሙስ ባራሳ ተፎካካሪያቸውን በጠባቂያቸው በተተኮሰ ጥይት መገደላቸውን ተከትሎ በፖሊስ እየታደኑ መሆናቸውን የአገሪቱ ኡግ ኔሽን ጋዜጣ ዘግበዋል። ዛሬ በተካሄደው የአገሪቱ ፕሬዝዳንት ምርጫ አራት እጩዎች ለፕሬዝዳንትነት የሚፎካከሩ ሲሆን በተለይ ምክትል ፕሬዝዳንቱ ዊሊያም ሩቶና በቀድሞው ጠቅላይ ሚኒስትር ራይላ ኦዲንጋ መካከል ጠንካራ ፉክክር የነበረ ሲሆን ሁለቱም በየበኩላቸው በነበሩበት የምርጫ ጣቢያ ተገኝተው ድምጻቸውን የሰጡ ሲሆን በተለይም ራይላ ኦዲንጋ ወደ ምርጫ ጣቢያ ሲሄዱ በከፍተኛ አጀብና ደጋፊዎቻቸው ታጅበው ድምጻቸውን ሰጥተው ደጋፊዎቻቸውን አበረታተዋል። በዚህ ምርጫ ሰፊ ግምት ከተሰጣቸው መካከል የቀድሞ ጠቅላይ ሚኒስትር ራይላ ኦዲንጋ ሲሆኑ ሀገሪቱን ዛሬም በምክትል ፕሬዝዳንትነት የሚመሩት ዶክተር ዊሊያም ሩቶ ተከታይ ግምት ከተሰጣቸው መካከል ይገኛል። በዚህ ምርጫ ከሀገሪቱ ግማሽ የሚሆነው በመራጭነት ይሳተፋል የተባለ ቢሆንም ከተመዘገቡት ከ20 ሚሊዮን በላይ መራጮች መካከል እስከ እኩለ ቀን ድረስ ድምጽ የሰጡት 6.2 ሚሊዮን ብቻ መሆናቸውን የሀገሪቱ ተቋም አስታውቋል። ለዚህ ምርጫ ከፍተኛ ወጪ መውጣቱ ሌላው አነጋጋሪ የሆነ ጉዳይ ሲሆን ለእያንዳንዱ መራጭ 17 ዶላር ወጪ እንደሚደረግና ይህ ደግሞ ከሌሎች ሀገራት ምርጫ ጋር ሲነጻጸር ከፍተኛ ወጪ መሆኑም እየተገለጸ ነው። ይህ በእንዲህ እንዳለ ኬንያ እያካሄደች ያለችውን አምስተኛ ዙር ፕሬዝዳንታዊ ምርጫ ለመታዘብ ሶስት ኢትዮጵያውያን ፖለቲከኞች የተገኙ ሲሆን የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ፣ የቀድሞ የሀገሪቱ ፕሬዝዳንት ዶክተር ሙላቱ ተሾመና የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ፕሮፌሰር መራራ ጉዲና የዛሬውን የኬንያ ምርጫ በተለያዩ ቦታዎች ተዘዋውረው መታዘባቸውን ቢቢሲ ዘግበዋል። አቶ ኃይለማርያም ደሳለኝ መቀመጫውን ደቡብ አፍሪካ ያደረገውን ብሬትረንስ ፋውንዴሽን በመወከል ምርጫውን የታዘቡ ሲሆን አቶ ኃይለማርያም በሚመሩት ልዑክ ውስጥ እውቁ ኡጋንዳዊ ፖለቲከኛና ሙዚቀኛ ቦቢ ዋይን እንደሚገኝበት ተገልጿል። የቀድሞው የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ በዶክተር ወርቅነህ ገበየሁ የሚመራው ታዛቢ ቡድንን በመምራት ኬንያ የሚገኙ ሲሆን ኢጋድ 10 በሚጠጉ የኬንያ ግዛቶች የምርጫ ታዛቢዎችን አሰማርቶ የምርጫውን ሂደት እየተከታተለ እንደሆነ ተገልጿል። የተቃዋሚ ኦሮሞ ፌዴራሊስት ኮንግረስ ፓርቲ መሪ ፕሮፌሰር መረራ ጉዲናም የኬንያ ምርጫ በመታዘብ ላይ የሚገኙ ሲሆን ፕሮፌሰር መራራ በኬንያ የወደብ ከተማ ሞምባሳ ተገኝተው የምርጫውን ሂደት እየታዘቡ መሆኑን ቢቢሲ የገለጸ ሲሆን ፕሮፌሰር መረራ ጉዲና የትኛውን ድርጅት ወክለው ምርጫውን እንደሚታዘቡ ግን የጠቀሰው ነገር የለም። በኬንያ እንደ አውሮፓ አቆጣጠር በ2007 ዓ.ም በሀገሪቱ የተደረገውን ፕሬዝዳንታዊ ምርጫ ተከትሎ ውጤቱን ባለመቀበል በጎሳ የተከፋፈሉት ፖለቲከኞች ደጋፊዎች ወደ ግጭት በማምራት በርካታ የሰው ሕይወት መጥፋቱና የምርጫው ችግር ትልቅ ቀውስ አስከትሎ እንደነበር ይታወሳል። ይህ በእንዲህ እንዳለ ኬንያ ምርጫ ኮሚሽን በአራት አካባቢዎች ምርጫ እንዳይካሄድ ያገደ ሲሆን ዛሬ ነሐሴ 3 ቀን 2014 ዓ.ም በሚደረገው ሀገር አቀፍ ምርጫ አራት አካባቢዎች የሚደረጉ ምርጫዎችን ማገዱን የአገሪቱ ምርጫ ኮሚሽን ሊቀመንበር ፋውላ ቼካቲ ያስታወቁ ሲሆን እገዳውን ተከትሎ ወጣቶች በአደባባይ ተቃውሞ አሰምተዋል። ምርጫ የማይደረግባቸው አካባቢዎች ፕሮፌሰር መረራ ጉዲና ይታዘቡበታል የተባለው ሞምባሳና ካካሜጋ የሚባሉ ግዛቶች የሚገኙበት ሲሆን በእነዚህ ስፍራዎች ላይ በቀጣይ እስኪገለጽ ድረስ የአስተዳዳሪዎች ምርጫ ታግዷል። ምርጫው የታገደው የታተሙ ካርዶች የያዟቸው እጩዎች ዝርዝር ምስሎች የተሳሳቱ ሆነው በመገኘታቸው መሆኑ ተገልጿል። ይህ በእንዲህ እንዳለ ማምሻውን በደረሰ ተጨማሪ መረጃ በኬንያ በተለያዩ ሁለት አካባቢዎች በደረሰ ጥቃት ተጨማሪ 6 ሰዎች ተገለዋል። ውጥረቱ አይሏል። አስቀድሞም በኬንያ ምርጫውን ተከትሎ ግጭት ይነሳል የሚል ስጋት እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የጸጥታ ችግር እያሰጋቸው የመጡ አሽከርካሪዎች የስራ ማቆም አድማ አድርገዋል። መከላከያ በኦነግ ሸኔ ላይ እርምጃ መውሰዴን ቀጥያለሁ ብለዋል። ከምስራቅ ወለጋ ዞን ከተማ ነቀምት ጀምሮ እስከ አንጉርጉተን ከተማ ባለው መንገድ ላይ እየተፈጸመ በሚገኘው እገታ፣ ዝርፊያና ግድያ፣ አፍኖ መሰወር የተማረሩ የህዝብና የጭነት አገልግሎት የሚሰጡ አሽከርካሪዎች የስራ ማቆም አድማ ማድረጋቸው ከአካባቢው የሚወጣው መረጃ ይገልጻል። ከነቀምቴ ጉተን መስመር መኪናዎች ስራ የማቆም አድማ ለማድረግ የተገደዱበት ዋናው ምክንያት የኢትዮጵያ መከላከያ ሰራዊት በመነሳቱና መስመሩ በሸኔዎች ቁጥጥር ስር መሆኑን የአካባቢው መረጃ ይፋ የሚያደርገው አጉልዞ ጥያቄ ገልጿል። ግድያ ስለበዛባቸው በትራንስፖርት እጦት በነቀምቴ ከተማ መናኸሪያ ውስጥ የሚግላሉ የአንገር ጉተንና የዙሪያው አካባቢው የኦሮሞ ተወላጆች መኖራቸውን፣ በአንገር ጉተን ከተማና በዙሪያ የሚገኙ የትኛው ማህበረሰብ ክፍሎች በዚህ አስቸጋሪ ወቅት ከመንቀሳቀስ ተቆጥበው ለተሻለ ነገ ለአንድነት መስራትና የጋራ ጠላታችን የሆነውን በጋራ ልንታገል ይገባል ሲሉ ለህዝቡ መልእክት ማስተላለፋቸውን ጭምር ጠቅሰዋል። ይህ በእንዲህ እንዳለ መንግስት ኦነግ ሸኔ በሚል የሚጠራውና ራሱን የኦሮሞ ነጻነት ግንባር ሰራዊት ብሎ የሚጠራው ኃይል በተለያዩ ጊዜያት ከሚያሰራጫቸው መረጃዎች ተቃራኒ የሆኑ መሳሪያዎችን መያዙን ጨምሮ መከላከያ እርምጃ እየወሰደ መሆኑን ገልጿል። በምስራቅ ወለጋ ዞን በተለያዩ ወረዳዎች በአሸባሪው ሸኔ ላይ እየተወሰደ ያለው ዘመቻ ተጠናክሮ ቀጥሏል በማለት የክፍለ ጦር ዋና አዛዥ ለመንግስቱ መገናኛ ብዙሃን ገልጸዋል። በምስራቅ ወለጋ ዞን በጊዳ አያና፣ ኪረሙ፣ በኢበንቱ፣ በሃሮሊውና በሊሙ ወረዳዎች ዙሪያና አካባቢው በአሸባሪው የሸኔ ታጣቂ ቡድን ላይ የተጠናከረ ወታደራዊ ዘመቻ እየተወሰደ እንዳለ በግዳጅ ቀጠናው የሚገኘው የክፍለ ጦር ዋና አዛዥ በአሸባሪ የህወሓት ሳምባ የሚተነፍሰው የሸኔ ታጣቂ ቡድን ላይ በተወሰደው የተጠናከረ ወታደራዊ ዘመቻ 49 የሸኔ ታጣቂ ቡድን አባላት ተማርከዋል። አምስቱ እርምጃ የተወሰደባቸው ሲሆን 50 የሚሆኑት ጀሌዎች ለሽብር ቡድኑ መረጃ ሲያቀብሉ በቁጥጥር ስር ውለዋል ብለዋል። የኦነግ ሸኔ በሚል መንግስት የሚጠራቸውና ራሳቸውን የኦሮሞ ነጻነት ግንባር ሰራዊት ብለው የሚጠሩና በገዢው ኦሮሞ ብልጽግና ፓርቲ የበታችና የበላይ አመራሮች ከጀርባ ይደገፋሉ የሚባሉት ኃይሎች ይዘዋቸው የሚዘዋወሩት ዘመናዊ የጦር መሳሪያዎች ሲሆኑ መከላከያ ከኦነግ ሸኔ ላይ ማርኪያቸዋለሁ ያላቸው መሳሪያዎች ግን ቆመህ ጠብቀኝ መሆናቸው፣ በተለይም የአካባቢው አመራሮች ራሳቸውን ለመከላከል የሞከሩ የአማራ ብሔር ተወላጆች የገዟቸውን መሳሪያዎች ኦነግ ሸኔ ጥቃት ከመፈጸሙ በፊት አስቀድመው ትጥቅ እያስፈቱ የሚሰበስቧቸው መሳሪያዎች እንደሆኑ ከዚህ ቀደም ቅሬታዎች ሲቀርቡ እንደነበር ይታወሳል። መከላከያ ተጠናከረ ባለው ወታደራዊ ዘመቻ አሸባሪው ሸኔ ከህዝብና ከመንግስት ተቋማት ዘርፎ ሲጠቀምባቸው የነበሩ 18 ሞተር ሳይክሎች፣ 44 ተንቀሳቃሽ ስልኮች፣ 26 ልዩ ልዩ መሳሪያዎች፣ 25 በርሜል ነዳጅን ጨምሮ 74,000 ብር በላይ መያዙን ገልጿል። ክፍለ ጦሩ በስፍራው ከመድረሱ በፊት የአሸባሪው ሸኔ ቡድን በአካባቢው ማህበረሰብ ላይ ከፍተኛ የሆነ ስቃይና እንግልት ያደርስ ነበር ያለው መከላከያ ሰራዊቱ ይህን የጥፋት ቡድን የመደምሰስ ግዳጅ ተቀብሎ ከአካባቢው የጸጥታ አካላት ጋር ተቀናጅቶ ግዳጁ መፈጸም ከጀመረ ጊዜ ጀምሮ በአምስት ወረዳዎች ጠላትን በመደምሰስ የአካባቢውን ሰላም መመለስ ተችሏል ብሏል። የአሸባሪው የወያኔ ተላላኪ ክንፍ የሆነው የሸኔ ቡድን ለመደምሰስ በተደረገው የተጠናከረ ዘመቻ በምስራቅ ወለጋ ዞን በጋቲራ ቀበሌ ከህዝቡ ተዘርፈው የተወሰዱት 40 የቀንድ ከብቶችን ለባለቤቶቹ መመለሳቸውን ዋና አዛዡ መግለጻቸውን ይኸው መከላከያ ሰራዊት መረጃ ይገልጻል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአገራዊ ምክክር ኮሚሽኑ ሰብሳቢ የጋራ ሀገር ለመገንባት ሁሉም ሚናውን መወጣት ይጠበቅበታል ሲሉ ጥሪ አቅርበዋል። የኢትዮጵያ ሀገራዊ ኮሚሽን ገለልተኝነት ላይ ዛሬም የሚነሳው ጥያቄ ያልተፈታ ቢሆንም ኮሚሽኑ በተለያዩ አካባቢዎች የሚያደርገውን ውይይት ቀጥሎ ዛሬ አፋር ላይ ባካሄደው ውይይት የጋራ ሀገር ለመገንባት ሁሉም ሚናውን መወጣት ይጠበቅበታል ሲሉ የኮሚሽኑ ኮሚሽነር ፕሮፌሰር መስፍን አርአያ ገለጹ። ጉዳዮችን ነቅሶ በማውጣት በውይይት እየፈቱ የጋራ ሀገርን ለመገንባት ሁሉም ሚናውን መወጣት ይጠበቅበታል ሲሉ የሀገራዊ ምክክር ኮሚሽኑ ኮሚሽነር በአፋር በተካሄደው ውይይት ላይ ገልጸዋል። በኮሚሽኑ ሀገራዊ ተልዕኮ ዙሪያ ግንዛቤ ለማስጨበጥ ያለመው በአፋር ክልል በተካሄደው ውይይት ላይ የክልሉ ፕሬዚዳንት አወል አርባን ጨምሮ ሌሎችም የክልሉ ከፍተኛ አመራሮች፣ የሀገር ሽማግሌዎችና ወጣቶች ዛሬ በሰመራ በተካሄደው ውይይት ላይ ተሳትፈዋል። በውይይት መድረኩ ላይ ኮሚሽነሩ ፕሮፌሰር መስፍን አርአያ እንደተናገሩት ካለፉት 6 ወራት ወዲህ በኮሚሽኑ ዓላማና ተልዕኮ ዙሪያ ከተለያዩ ባለድርሻ አካላት ጋር ውይይት ሲደረግ መቆየቱን ጠቅሰዋል። የአፋር ክልል ርዕሰ መስተዳድር አወል አርባ በበኩላቸው ሁላችንም መኖር የምንችለው ሀገር ስትኖር መሆኑን መታወቅ አለበት ሲሉ ተናግረዋል። የሚገጥሙ የሀሳብና የአመለካከት ልዩነቶችን በሰለጠነ መንገድ በውይይት መፍታት አማራጭ የሌለው ጉዳይ ነው ሲሉ ተናግረዋል። ለዚህም ሀገራዊ ምክክር ኮሚሽኑ ኢትዮጵያን የጋራ ሀገራችን በጋራ መገንባት እንድንችል ቁልፍ ሚና ይጫወታል ሲሉ የገዢው ብልጽግና ፓርቲ ከፍተኛ አመራርና የክልሉ ፕሬዝዳንት አወል አርባ ተናግረዋል። የክልሉ መንግስትና ሕዝብ ለኮሚሽኑ ሀገራዊ ተልዕኮ መሳካት የበኩሉ ሚና ለመጫወት ዝግጁ መሆኑንም ተናግረዋል። የኢትዮጵያ ብሔራዊ ሀገራዊ ምክክር ኮሚሽን በጥድፊያ እንዲቋቋም የተደረገው በገዢ ፓርቲ ቁጥጥር ስር ሲሆን ይህም በሀገራዊ ምክክር ኮሚሽን ውስጥ ህወሓትና ኦነግ ሸኔን ለማሳተፍ መንግስት በምዕራባውያን ሲደረግበት የነበረውን ጫና ለመፍታት እንጂ ኮሚሽኑ የተቋቋመበት መንገድ ፍጹም ገለልተኛ አይደለም የሚሉ ተቃውሞዎች ከኢትዮጵያ የፖለቲካ ፓርቲ የጋራ ምክር ቤት ጭምር ሲቀርብ እንደነበር ይታወሳል። የኮሚሽኑ ኮሚሽነር በቅርቡ በሰጡት መግለጫ እኛ የአደራዳሪነት ሚና የለንም፣ አጀንዳው ከህዝብ ይመጣል፣ ውይይቶችን እናመቻቻለን ሲሉ የኮሚሽኑን ተልዕኮ በተመለከተ ተጠይቀው ምላሽ መስጠታቸውን ጠቅሰን መዘገባችን ይታወሳል። ኮሚሽኑ ከገዢው ብልጽግና ፓርቲ ቁጥጥር ነፃ አይወጣም የሚል ወቀሳ የተከተለው የኢትዮጵያ ፖለቲካ ፓርቲዎች የጋራ ህብረትን ጨምሮ ኮሚሽነሮች በምርጫ ሂደቱ ገለልተኝነት ላይ የጋራ መተማመንና አወቃቀሩ ነፃ እንዲሆን የሁሉንም ተሳትፎ አላካተተም የሚል ሲሆን ከህዝብ ጥቆማ ተሰጥቷል ተብለው ከተለዩት ኮሚሽነሮች መካከል ያልተካተቱ ዘግይተው መካተታቸው ጭምር በወቀሳ ሲነሳ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የሩሲያና ዩክሬን ጦርነትን ተከትሎ ከ10 ሚሊዮን በላይ ዩክሬናውያን ወደ ጎረቤት ሀገራት መሰደዳቸውን የተባበሩት መንግስታት ድርጅት ገልጿል። ሩሲያ ለደህንነቴ ስጋት ነው በሚል ከዩክሬን ጋር የገባችበትን ጦርነት ተከትሎ ባለፉት 5 ወራት ከ10 ሚሊዮን በላይ ዩክሬናውያን ወደ ጎረቤት ሀገራት መሰደዳቸውን የተባበሩት መንግስታት ድርጅት ዛሬ ባወጣው መግለጫ ገልጿል። የሩሲያ ዩክሬን ጦርነት ከተጀመረ 168ኛ ቀኑ ያስቆጠረ ሲሆን ከዩክሬን ግዛት 20% ያህሉ በሩሲያ ጦር ቁጥጥር ስር የሚገኝ ሲሆን ጦርነቱን ተከትሎ ባለፉት 5 ወራት ከ10 ሚሊዮን በላይ ዩክሬናውያን ወደ ጎረቤት ሀገራት መሰደዳቸውን ይኸው የተባበሩት መንግስታት ድርጅት መግለጫ ይጠቅሳል። የተባበሩት መንግስታት ድርጅት ዛሬ ባወጣው በዚሁ መረጃ የዩክሬን ሩሲያ ጦርነት ከተጀመረ ከ February 24 2022 ጀምሮ በሚሊዮን የሚቆጠሩ ዩክሬናውያን አገራቸውን ጥለው ወደ ተለያዩ ጎረቤት ሀገራት ተሰደዋል። በጦርነቱ ምክንያት 10.5 ሚሊዮን ዩክሬናውያን ጦርነቱን በመሸሽ ወደ ፖላንድ፣ ሩሲያ፣ ጀርመን፣ ሊቱዌኒያ፣ ቤላሩስና ሌሎችም ሀገራት መሰደዳቸውን የገለጸው ይኸው መግለጫ ጦርነቱ አሁንም በመቀጠሉ ምክንያት ተጨማሪ ዩክሬናውያን እየተሰደዱ መሆኑን ጠቅሷል። ሁለቱ ሀገራትን ጨምሮ አሜሪካና የአውሮፓ ህብረት ጦርነቱ ስለሚቆምባቸው መንገዶች እንዲመክሩም አሳስበዋል። ዩክሬን የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ወደ ለየለት ጦርነት የገባች ሲሆን በዚህ ጦርነት ከ20% በላይ የሚሆነው የዩክሬን ግዛት በሩሲያ ጦር ቁጥጥር ስር መሆኑ ተገልጿል። ዩክሬን ከምዕራባውያን በሚደረግላት የጦር መሳሪያና የገንዘብ ድጋፍ ሩሲያን በመመከት ላይ እንደምትገኝ ያስታወቀች ሲሆን የዩክሬን ጦር በሩሲያ ጦር እጅ ስር ባለችው ካርኪቭ አቅራቢያ ባደረገው የመልሶ ማጥቃት ዶቬንክ የተባለች ከተማ ዳግም መቆጣጠሩን ሮይተርስ ዛሬ ባወጣው ዘገባ ጠቅሷል። በአቅራቢያ ያለችውን ኢዙምና አካባቢውን ለመቆጣጠር በማጥቃት ላይ የነበረው የሩሲያ ጦር በዩክሬን ጦር በደረሰበት ማጥቃት ማፈግፈጉም ይሄው ዘገባ ያመለክታል። የዩክሬን ፕሬዚዳንት ቭላዲሚር ዜለንስኪ አማካሪ የሆኑት ኦሌክሲ አርስቶቪች እንዳሉት ካርኪቭ ከተማን ከሩሲያ ለመንጠቅ ከፍተኛ ውጊያ በመካሄድ ላይ መሆኑን ተናግረዋል። የአሜሪካ መከላከያ ፖሊሲ ምክትል ጸሐፊ የሁለቱ ሀገራትን ጦርነት አስመልክቶ በሰጡት አስተያየት በዩክሬን ምድር እስከ 80 ሺህ የሩሲያ ወታደሮች እንደተገደሉባትና እንደቆሰሉባት ገልጸዋል። ዩክሬን በሩሲያ ላይ ድልን እንድትቀዳጅ ከአሜሪካና ምዕራባውያን ሀገራት የጦር መሳሪያ እየተደረገ የሚገኝ ሲሆን ሰሞኑን እንኳን አሜሪካ 1 ቢሊዮን ዶላር ግምት ያለው የመሳሪያ ድጋፍ ያደረገች ሲሆን ይህም ጦርነቱ ከተጀመረ በኋላ 8.8 ቢሊዮን ዶላር ድጋፍ አሜሪካ ማድረጓ ተጠቅሷል። የሩሲያ የቀድሞ ፕሬዚዳንት ዲሚትሪ ሜድቬዴቭ ሩሲያ በዩክሬን ያሰበችውን እቅድ ማሳካቷ አይቀርም ሲሉ መናገራቸውም ይኸው ዘገባ ያመለክታል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።